አንዱ ወደ እግዚአብሔር መንግስት ይሄዳል፣ ሌላው ያልተዘጋጀው ደግሞ ከእግዚአብሔር መንግስት ውጪ ይሆናል። ሁለት ይህ የተናገርኩት ቃል ከሚያልፍ ሰማይና ምድር ቢያልፍ ይቀላል ነው የተባለው። በቃ የሰው ልጅ አመጣጥ መብረቅ ከሰማይ በምስራቅ በኩል ወጥቶ እንደሆነ ወደ ምዕራብ ልክ መብረቅ ብልጭ ሲል በድንገት በቅጽበት ውስጥ እንደሚታየው ልክ በእንደዛ አይነት ሁኔታ ጌታ ይገለጣል።
የማቴዎስ ወንጌል ምዕራፍ 24 ከቁጥር 25 እስከ 31። እነሆ አስቀድሜ ነገርኳችሁ። እንግዲህ እነሆ በበረሃ ነው ቢሏችሁ አትውጡ፣ እነሆ በእልፍኝ ነው ቢሏችሁ አትመኑ። መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናልና። በድን ወዳለበት በዚያ አሞራዎች ይሰበሰባሉ። ከዚያች ወራትም መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያት ኃያላት ይናወጣሉ። በዚያን ጊዜም የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜም የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅንም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል።
እግዚአብሔር ይመስገን። እንግዲህ ያው ይሄ የማቴዎስ 24 ሙሉ ክፍል ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም መምጣት ነው የሚነግረን እና በዚህ መሰረት ጌታ ምን አለ? ክርስቶስ በዛ አለ ወይም በዚህ አለ ቢሏችሁ አትስሟቸው ነው ያለው። ቀደም ብሎ ባሉት ቁጥሮች ከ1 እስከ 25ም እስከ 24 ባለው የነገረን ሐሰተኞች ክርስቶሶች፣ ሐሰተኞች ነቢያት ይነሳሉ። ስለዚህ አሁን ደግሞ በዚህ አለ ወይ በዛ አለ ብለው ቢሏችሁ አትመኗቸው። ምክንያቱም የሰው ልጅ አመጣጥ መብረቅ ከሰማይ በምስራቅ በኩል ወጥቶ እንደሆነ ወደ ምዕራብ ልክ መብረቅ ብልጭ ሲል በድንገት በቅጽበት ውስጥ እንደሚታየው ልክ በእንደዛ አይነት ሁኔታ ጌታ ይገለጣል እና በሰማይ ላይ የሚታይ ትልልቅ ምልክቶች አሉ። የሰማይ ኃይላት እስኪናወጡ ድረስ ፀሐይ፣ ጨረቃ፣ ከዋክብት እነኚህ ሁሉ ከ normal ጉዟቸው ይቋረጣል። በፍጹም በማንጠብቀው መልኩ ጌታ ድንገት ነው የሚገለጠው። ስለዚህ ክርስቶስ እዛ አለ ወይም እዚህ አለ እያሏችሁ እንዳያወናብዳችሁ ተጠንቀቁ ነው የሚለው ጌታ። ተጠንቀቁ። በዛ አለ ወይም በዚህ አለ ቢሏችሁ አትስሟቸው። ለምን? እርሱ በግልጥ ነው። የዛሬ 2000 ዓመት ጌታ ሲገለጥ እንደዚህ በግልጥ አልመጣም። ዝቅ ብሎ በትህትና በተዋረደ ቦታ ላይ ጭምር ነው ጌታ በስጋ የተገለጠው የተወለደው። በበረት ነው የተወለደው። አሁን ግን ዳግም ሲመጣ በታላቅ ክብር ነው የሚመጣው። ስለዚህ የሰው ልጆች ሁሉ በአይናቸው ያዩታል፣ በግልጽ ያዩታል። ከእርሱ ጋር ያልሆኑት ዋይ ዋይ ይላሉ። ጌታን ደግሞ በክብር የሚጠባበቁ በደስታ አይኖቻቸው ይመለከቱታል። ስለዚህ በዛ አለ በዚህ ነው ቢሏችሁ አትመኑ። አሁን ብዙ የሐሰተኞች አስተማሪዎች፣ ነቢያት አንዱ ስራቸው ቀጥሎ ቦታ ማመልከት ነው። Never አለ ጌታ፣ ይሄንን እንዳትከተሉት። በቃ ምሳሌ ከተፈጥሮ ኃይላት ውስጥ እንደ መብረቅ ነው የነገረን። መብረቅ በቅጽበት ነው ብልጭ ሲል እኛ እንኳን እንዴት ነው የሚያስደነግጠን? ልክ በዛ ሁኔታ ድንገት ነው የሚገለጠው። ስለዚህ ቦታ በዚህ ነው በዚያ ነው ብሎ ቦታ ቢያመለክቷችሁ እንዳታምኗቸው ነው የሚለው። እስቲ የሚቀጥለውን እንስማ።
ቁጥር 31 እስከ 35። መላእክቱንም ከታላቅ መለከት ድምጽ ጋር ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻው ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ። ምሳሌውንም ከበለስ ተማሩ። ጫፏ ሲለሰልስ ቅጠሏም ሲያቆጠቁጥ ያን ጊዜ በጋ እንደቀረበ ታውቃላችሁ። እንዲሁ እናንተ ዳግም ይህን ሁሉ ስታዩ በደጅ እንደቀረበ እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም።
አዎ ጌታ ተናገረ። ምንድነው ያለው? መላእክቱን ይልካል፣ የእርሱ የሆኑትን ከአራቱ ማዕዘን ይሰበስባቸዋል።
ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ የእርሱ የሆኑትን ሁሉ ይሰበስባቸዋል። ምርጦቹን ይሰበስባቸዋል። ለምን ቀደም ባሉት ምዕራፎች በዚሁ በማቴዎስ ወንጌል ላይ በተለያየ ምሳሌ ጌታ ስንዴውን ከገለባ እንደሚለይ አንድ ቦታ ላይ ትዝ ይላችሁ እንደሆነ በእርሻው ውስጥ ስንዴ ተዘርቶ እያለ ሌሊት ሌባው ያ ወንበዴው መጥቶ ሌሊት እንክርዳድ ዘራ ይላል። ጌታ ሆይ እንክርዳዱን እንንቀለው ወይ ሲሉት no አትንቀሉት አላቸው። ለምን እንክርዳዱን እንነቅላለን ብላችሁ አብራችሁ ስንዴውን ትነቅላላችሁ፣ እስከ መከር ጊዜ ድረስ አብረው ይደጉ ነው ያለው ጌታ። በመከር ጊዜ ብሎ ስንዴውን ከገለባ አጫጆቹ መላእክት መጥተው ይለዩታል ነው ያለው። ስለዚህ አሁንም ሲመጣ ጌታ በክብር ሲመጣ መላእክቱን በመለከት ድምጽ ይልካቸዋል፣ ከአራቱም ማዕዘን የእርሱ የሆኑትን ይሰበስባቸዋል አለ። ስለዚህ ምሳሌውን ብሎ ከበለስ ተማሩ። ያቺ በለስ ጫፏ ሲያቆጠቁጥ ቅጠሏ ሲለመልም ያን ጊዜ በጋ እንደቀረበ እወቁ ይላል። በቃ በጋ እንደቀረበ እወቁ። ለምን ነገሮች ብዙ ምልክቶችን ቀደም ባለው ቁጥር ላይ ነግሮናል። ረሃብ፣ የምድር መናወጥ፣ ህዝብ በህዝብ ላይ፣ መንግስት በመንግስት ላይ በመነሳት የማሳት ስራ፣ ከአመፃ ከኃጢአት ብዛት የተነሳ በሰዎች መካከል ፍቅር እንደምትቀዘቅዝ ይሄን ሁሉ ነግሮናል። እንደገና ደግሞ ይህችን ምሳሌ ነገረን። ስለዚህ በዛን ጊዜ በጋ ወራት እንደቀረበ እወቁ ማለትም የእስራኤላውያን የመሰባሰብ ምስጢርን ነው ይሄ የበለስ ምሳሌ ተደርጎ የሚነገረው። ስለዚህ የነሱ መሰባሰብ፣ ወደ አንድ ቦታ መምጣት፣ ኃይላቸውን ማጠናከራቸው በጋ ወራት እንደቀረበ እወቁ። ምክንያቱም ጌታ ምን ብሏቸዋል? ከዚህ በኋላ ብሏቸዋል። በማቴዎስ 23 መጨረሻ ላይ ባለፈው ባየነው ላይ ከዚህ በኋላ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ ዳግም አታዩኝም፣ ቤታችሁ የተፈታ ትበተናላችሁ ብሏቸዋል። ስለዚህ at the end ደግሞ ወደ መሰባሰብ ይመጣሉ ማለት ነው። ዛሬ 2000 ዓመት ነው ትበተናላችሁ ያላቸው። አሁን ደግሞ ወደ መሰባሰብ ይመጣሉ። ስለዚህ በዚህም ጊዜ በጋው እንደቀረበ እወቁ ማለትም የጌታ መምጫ እንደተጠጋ እወቁ ይላል። ከዛ ምን አለ ጌታ? ይህ የተናገርኩት ቃል ከሚያልፍ ሰማይና ምድር ቢያልፍ ይቀላል ነው የተባለው። በቃ የእግዚአብሔር ቃልን ዋጋ ለማወቅ ከፈለግን በተለይ እዚህ ጋር ለግል ህይወታችን መያዝ ያለብን ሁልጊዜ በሚነገረን የእግዚአብሔር ቃል ላይ የእግዚአብሔር ቃል ዋጋው ሰማይና ምድር እንኳን የእግዚአብሔርን ቃል ዋጋ ሊመጥኑ አይችሉም። ለምን? አንዲቷ ቃሌ ከምታልፍ ከተናገርኩት ቃል አንዷ ከምታልፍ ሰማይና ምድር ቢያልፍ ይቀላል። ይህንን እመኑ ነው ያላቸው። እስቲ የሚቀጥለውን እንስማ።
ቁጥር 36 እስከ 39። ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም። የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናልና። በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡም እንደነበሩ የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል።
እግዚአብሔር ይመስገን። እንግዲህ የእርሱን መምጣት ጌታ በስጋ ወራቱ ነው ይሄንን የሚነግራቸው። በስጋ ወራቱ ሆኖ ከጽንሰቱ እስከ እርገቱ ድረስ የአባቱን ፈቃድ የአባቱን ድምጽ እያዳመጠ እንደሚሄድ እንደሚንቀሳቀስ ለእኛ ምሳሌ የሆነን ዘንድ ይናገራል ጌታ። እና የእኔ ዳግም መምጣትን ከአባት ከእግዚአብሔር አብ አባቴ በቀር በስጋ ነው፣ እዚህ በስጋ ወራቱ አሁን እዚህ ሆኖ በምድር ላይ በስጋ ሆኖ ያን ጊዜ ሲነግራቸው እኔ የሰው ልጅም መላእክትም ቢሆኑ አያውቁትም አለ ጌታ። መላእክትም የሰው ልጅም አያውቁትም። ይህ ማለት ጌታ በስጋ ወራቱ ሲሆን ያለውን በአባቱ ፈቃድ ስር መሆኑን ለማሳየት ነው እንጂ እርሱ አምላክ ነው። እርሱ በሰማይ ሆኖ አይደለም ዳግም እንደሚመጣ አስቀድሞ ወደ ኤፌሶን መልእክት ላይ ስንገባ ኤፌሶን ምዕራፍ 1 ላይ ስለኛ እንኳን ሲነግረን ሰማይና ምድር ከመፈጠራቸው በፊት በእርሱ ዘንድ ታወቅን ተብሎ ነው የተጻፈው። በልጁ እንደሚያድነን አስቀድሞ ያውቃል ጌታ፣ አስቀድሞ ያውቃል።
ስለዚህ ጌታ ያውቃል። በዮሐንስ ወንጌል ምዕራፍ 8 ላይ እኔ አብርሃም ሳይወለድ በፊት ነበርኩ ብሎ ነው የነገራቸው። አምላክነቱን ለማጠየቅ ማለት ነው፣ አምላክነቱን ለማሳየት። ስለዚህ እዚህ ጋር የሰው ልጅ አያውቅም ሲል በስጋ ወራት ሆኖ ያለውን ለማሳየት ነው እንጂ አይደለም። ጌታ ራሱ ነው፣ አምላክ ነው፣ ያውቃል። ነገር ግን ስጋ መልበሱን ለኛ ለማሳየት ልክ አልዓዛርን ከደቂቃዎች በኋላ እንደሚያስነሳው እያወቀ በመንፈሱ አዘነ፣ እንባውንም አፈሰሰ እንደተባለ፣ እንደተራበ፣ እንደተጠማ ይሄ ሁሉ ስጋ መልበሱን ለማሳየት ነው እንጂ እሱ አምላክ ነው። ልክ እንደዛ ሁሉ የሰው ልጅም እንኳን ቢሆን አያውቅም፣ የሰማይ መላእክትም አያውቁም ከአባት በቀር አለ። እንደገና ደግሞ አመጣጡ ድንገት ነው ብሎ ተናገረ። ለዚህም ምሳሌ ማንን አደረገ? ኖህን። ኖህን እግዚአብሔር የጠራው ወይም መርከብ ስራ ብሎ ያዘዘው በ500 ዓመቱ ነው። የ500 ዓመት ሰው ሳለ ሄደን ዘፍጥረት ምዕራፍ 6 ላይ ማየት እንችላለን። እግዚአብሔር ከሰዎች ሁሉ የእግዚአብሔር ሞገስ ጸጋ ያደረበት እሱ እንደሆነ እንደጠራው እናያለን። እና ኖህ የ500 ዓመት ሰው ሆኖ የጥፋት ውሃ ወደ ምድር ላይ የመጣው በኖህ 600 ዓመቱ ላይ ከ100 ዓመት በኋላ ነው። እና ያንን መርከብ ሲሰራ ሰዎች ሁሉ ያሾፉበት ነበረ፣ ይቀልዱበት ነበረ። እና ኖህ እና ሚስቱ ሶስቱ ወንዶች ልጆች ሚስቶቻቸው ሆነው ወደ መርከብ እስከሚገቡ የገቡት እንስሶች ሁሉ የተመረጡት እንስሶች ሁሉ ገብተው መርከቡ እስኪዘጋ ድረስ ማንም ያሾፍ ነበረ ይላል። ያሾፍ ነበረ። ለዚህ ነው ጌታ በዚህ በሉቃስ ወንጌል ምዕራፍ 17 ላይ የሰው ልጅ መምጣት ልክ በኖህና በሎጥ ዘመን እንደነበረው እንደዚሁ ነው የሚሆነው፣ ድንገት ነው የሚመጣው ነው የሚለው። ስለዚህ ያ የጥፋት ውሃ መጥቶ ሰዎች ዝናቡ ዘንቦ አጥለቅልቋቸው እስከሚሞቱ ድረስ ያሾፉ ነበረ። ስለዚህ ድንገት ነው፣ ማንም አያውቃትም። አለማወቁን ሰማይ መላእክትም ቢሆኑ ሰው ልጅም ቢሆን አያውቅም ከእግዚአብሔር አብ አባት በስተቀር። ስለዚህ ንቁ ነው የሚለው። ምልክቶችን ተመልከቱ፣ ሁልጊዜ alert ሆናችሁ ተዘጋጁ። ምልክቶችን ግን ማወቅ እንችላለን። Exact ቀኗንና ሰዓቷን ግን ማንም ሰው ማወቅ አይችልም። ዘመኑን ማወቅ እንችላለን። አዎ፣ ምልክቶቹ እያየን ነው። ከእለት ወደ እለት ምልክቶቹ ጠንከር እያሉ ጠንከር እያሉ እየመጡ ነው። እስቲ የሚቀጥለውን እንስማ።
ከቁጥር 40 እስከ መጨረሻው ቁጥር 51። በዚያን ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱም ይቀራል። ሁለት ሴቶች በወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ አንዲቱም ትቀራለች። ጌታችሁ በምን ሰዓት እንዲመጣ አታውቁምና እንግዲህ ንቁ። ያን ግን እወቁ፣ ባለቤት ከሌሊቱ በየትኛው ክፍል ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም ሊቆፍር ባልተወም ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። እንኪያስ ምግባችሁን በጊዜው ይሰጣቸው ዘንድ ጌታው በቤተሰቦች ላይ የሾመው ታማኝና ልባም ባሪያ ማን ነው? ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል። ያ ክፉ ባሪያ ግን ጌታዬ እስኪመጣ ይዘገያል ብሎ በልቡ ቢያስብ፣ ባልንጀሮችን ባሮች ሊመታ ቢጀምር፣ ከሰካራችን ጋር ቢበላና ቢጠጣ፣ የዚያ ባሪያ ጌታ ባልጠበቃት ቀን ባላወቃትም ሰዓት ይመጣል፣ ከሁለትም ይሰነጥቀዋል፣ እድሉንም ከግብዞች ጋር ያደርግበታል። በዚያ ለቅሶና ጥርስ ማፋጨት ይሆናል።
እግዚአብሔር ይመስገን። እንግዲህ ይሄ በማቴዎስ 24 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለመዘጋጀት ሲናገር ሁለት ሰዎችን ማለትም የሁለት አይነት አገልጋዮችን ምሳሌ ወደ መጨረሻ ላይ፣ ከዛ በፊት ደግሞ እንዴት መዘጋጀትና ነቅቶ መጠበቅ እንዳለ ደግሞ በሌባና በእርሻ ቦታ በወፍጮ ቦታ ባሉ ሰዎች ምሳሌ ሲናገር እንመለከታለን። ሁለት ሰዎች በእርሻ ላይ ይሆናሉ። አንዱ ይወሰዳል፣ አንዱ ይቀራል። ለምን? ካልተዘጋጀን አንዱ ወደ እግዚአብሔር መንግስት ይሄዳል፣ ሌላው ያልተዘጋጀው ደግሞ ከእግዚአብሔር መንግስት ውጪ ይሆናል። ሁለት ሴቶች በወፍጮ ይሆናሉ። አንደኛዋ ትነጠቃለች፣ አንደኛዋ ትቀራለች።
ካልተዘጋጀን እንደዚህ ነው የሚሆነው። በአማኞች መካከል ሁለት መከፈል አለ። ለምን በፍርድ ሰዓት በቀኝና በግራ የሚላቸው ሁለቱም ስለ እግዚአብሔር ሰምተዋል። ሰምተው ያደረጉትን እናንተ አባቴ ብሩካን ይላቸዋል። ሰምተው ደግሞ ያላደረጉትን እናንተ ርጉማን ይላቸዋል። በማቴዎስ 7 ላይ ይህንን ቃሌን ሰምቶ የሚያደርግ ቤቱን በአለት ላይ የሰራን ሰው ይመስላል። ይህንን ቃሌን ሰምቶ ደግሞ የማያደርግ ሰው ቤቱን በአሸዋ ላይ የሰራ ሰው ይመስላል። ለሁለቱም እኩል ጥፋት መጣባቸው ይላል። ቦታ የሚሰሩበትን ቦታ በ same ቦታ ላይ ነው ሁለቱም። ያኛው more ቆፈረ፣ አለቱን አገኘ፣ ቤቱን አቆመው። ይሄኛው ደግሞ ዝም ብሎ አሸዋውን ገለል ገለል አድርጎ አቆመ። ነገር ግን ነፋስ፣ ጎርፍ፣ ዝናብ መጣ፣ ሁለቱንም መታቸው ይላል። ያኛው በአለት ላይ ሰምቶ ቃሉን በማድረግ በተግባር ስለቆመ የመጣው መከራ አልጣለውም፣ ተረፈ። ያኛው ደግሞ ሰምቶ በተግባር ስላላደረገው መታው፣ ወደቀ ይላል። መውደቅ ብቻ አይደለም፣ አወዳደቁም ታላቅ ሆነ ይላል። ስለዚህ እነኛ ሁለት በእርሻ ላይ ነበሩ፣ አንደኛው ተወሰደ፣ አንደኛው ቀረ። ሁለት በወፍጮ ቦታ ነበሩ፣ አንደኛው ተወሰደ፣ አንደኛዋ ቀረች። እንደገና ደግሞ ጌታ አንድ ሰው ቤት ነበረው፣ ሌባ በዚህ ሰዓት መጣለሁ ካለው ሰውየው ይጠነቀቃል። ስለዚህ ሌባው በምን ሰዓት እንደሚመጣ ስለማይታወቅ ሰውየው ቤቱን ተጠንቅቆ መጠበቅ አለበት። ካለበለዛ ሌባ በማትጠብቁት ሰዓት መጥቶ ቤትን ቆፍሮ እንደሚዘርፍ ሁሉ የሰው ልጅም አመጣጡ ድንገት ነው አለ። ድንገት ነው። ስለዚህ ተዘጋጁ፣ ተዘጋጁ ነው። በቃ ሁልጊዜ ready ነው ክርስቲያን መሆን ያለበት፣ ready ነው። በ normal አባባል ለሰው ምጽአቱ ሁለት ነው ምጽአቱ ይባላል። አንድም በግል ህይወቱ ድንገት ጌታ ሳይመጣ በቤቱ ወይም በተለያየ ሁኔታ በሞት በስጋ ሞት ያንቀላፋል። Okay፣ በስጋው ያንቀላፋል። Or ደግሞ ሌላ ሁለተኛው ደግሞ ጌታ በግልጥ ሲመጣ ድንገት ዕለተ ምጽአት ይሆናል ማለት ነው። ስለዚህ ሁልጊዜ አማኞች መዘጋጀት አለባችሁ ነው። ይሄ አሁን ለአጠቃላይ ለአማኞች ነው የተነገረው። እንደገና ደግሞ ከአማኞች መካከል በመንፈሳዊ መሪነት፣ በመንፈሳዊ መጋቢነት፣ አስተማሪነት ሊሆን ይችላል፣ ነብይነት ሊሆን ይችላል፣ ሐዋርያነት ሊሆን ይችላል። የተለያዩ ስጦታዎች አሉ በእግዚአብሔር ቃል በአዲስ ኪዳን የተነገሩ። በእነኛ አገልግሎት ላይ ለተሰማሩት ደግሞ ይህንን ይነግራቸዋል። ያ በጎ ታማኝ ባሪያ ለነኛ ለአገልጋዮቹ በትክክል ምግብ የሚሰጥ አለ። በምግብ ነው የመሰለው የእግዚአብሔርን ቃል ማለት ነው። ምግብ የሚሰጥ ያ በጎ ታማኝ ባሪያ ሁልጊዜ ተግቶ የሚያደርግ እርሱ በአምላኩ ዘንድ ይመሰገናል። በመጨረሻ ጌታ ሲመጣ ይመሰገናል። ለዚህ ነው ሐዋርያው ቅዱስ ጳውሎስ ጌታ ከመምጣቱ በፊት ነው ያንቀላፋው። የሚሄድበት በመስዋዕት የሚሰዋበት ሰዓት እንደደረሰ አውቆ መልካሙን ገድል ተጋድያለሁ፣ ሩጫውንም ፈጽሜያለሁ፣ ወደፊት የጽድቅ አክሊል ይጠብቀኛል፣ ይሄንንም ጻድቅና ቅን ፈራጅ ከሆነው ከእርሱ እረከባለሁ አለ። በሙሉ confidence ነው ይሄን የተናገረው። በሙሉ ልብ ነው የተናገረው። ምክንያቱም በትክክል እንዳገለገለ ያውቃልና። ልክ ይሄ በጎ ታማኝ ባሪያ የሚሸለመው ልክ እንደ ሐዋርያው ቅዱስ ጳውሎስ ማለት ነው። ሌላው ደግሞ ጌታዬ ገና አይመጣም እያለ አሁን በረኝነት በዓለም ዙሪያ ያሉ ማለት ነው ክርስቲያኖችን የሚመሩ ወንጌልን የሚመግቡ ዝም ብለው ከሰካራሞች ጋር ይለዋል። የእግዚአብሔርን ቃል እንደፈለጉ ለአድቫንቴጃቸው ለቢዝነሳቸው የሚሸቃቅጡ ከነጭራሹ ባሮቹን የሚያንገላቱ ይሄን አድርጉልን ያን አምጡልን ገንዘብ ስጡን እያሉ ማንገላታት ማለት ይሄ ነው። እንዲህ የሚያንገላቱ የእግዚአብሔርን ቃል ባለመመገብ አማኞችን የሚመሯቸውን አማኞች በትክክለኛው የክርስትና መንገድ ላይ ባለማሳየት ሰዎች በ confusion በግራ መጋባት ውስጥ ሆነው ዝም ብሎ በመመላለስ ህይወታቸውን እንዲያሳልፉ ስለሚያደርጉ መሪዎች ደግሞ ያ ጌታ ይመጣል አለ። ያም ጌታ ራሱ ኢየሱስ ክርስቶስ ይመጣል። በጎና ታማኝ ባለመሆኑ ያንን ባሪያ ለሁለት ይሰነጥቀዋል፣ ለሁለት ይሰነጥቀዋል፣ ይፈርድበታል ይላል። ስለዚህ አሁን መጨረሻ ላይ የተናገረ እንደ አማኝ በእርሻ ቦታና በወፍጮ ቦታ ምሳሌ እንደገና ደግሞ ሌባ ቤቱን ቆፍሮ እንዳይሰርቀው እንደሚተጋ ሰው መዘጋጀት እንዳለብን ለየግል ህይወታችን ተነግሯል። ምክንያቱም አብረነን እያልን የምናውቃቸው አብረውን ከጎናችን ያሉ በታማኝነት ጌታን የሚከተሉ ሰዎች ሲወሰዱ እኛ ልንቀር እንችላለን። መጠንቀቅ አለብን። እንደ አገልጋይ፣ እንደ መሪ፣ እንደ ቤተክርስቲያን ኃላፊ፣ በቤተክርስቲያን ውስጥ እንዳለ እረኛ ደግሞ ይሄ ኃላፊነት ተሰጥቶናል። በትክክል በጎችን የመመገብ ኃላፊነት ተሰጥቶናል። ለምን ጌታ ሲመጣ ይፈርዳል። በትክክል በታማኝነት ካገለገልን ሽልማታችንን እንቀበላለን። በታማኝነት ካላገለገልን ግን፣ በጎቹን እንደፈለግን ከተጫወትንባቸው ግን ጌታ ይመጣል፣ በሰራነው ስራ ልክ ይፈርድብናል ማለት ነው። እንግዲህ ያው በክርስትናችን የምንጠብቀው የመጨረሻው ተስፋችን ሁሉም ነገር ተፈጽሟል። የመጨረሻው ተስፋችን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ዳግም መምጣት፣ ዳግም ትንሣኤ ነው የምንጠብቀው። ስለዚህ በዚህ በዳግም ምጽአት ውስጥ ልንሆን የሚገባውን በዚህ በሙሉ ምዕራፉ ላይ ነግሮናል። በእውነት ይህንን ምዕራፍ በማስተዋል ሙሉ ወንጌሉንም በማስተዋል እያነበብን ህይወታችንን እየመረመርን እግዚአብሔር እስከፈቀደልን ዘመን ድረስ ጉዟችንን ይዘር በየግላችን ተጠርተን እስከምንሄድ ወይም ጌታ እስኪመጣ ድረስ ለመፈጸም ሁላችንንም እግዚአብሔር አምላክ ይርዳን። ይህንን ቃል ለማካፈልም ጸጋ ያበዛልን አምላክ የረዳን ጌታን ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። አሜን።
አሜን። ወንድማችን የማነ ቃለ